በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር አስተባባሪዎችና ተከታታዮች፣ በቅድሚያ በእግዚአብሔር ስም ሰላምታዬ ይድረሳችሁ። እንደምንሰነበታችሁ። ከዚህ በመቀጠል ባለፈው ካቆምንበት ተነስተን ነገረ ድህነት ክፍል 2ን እንነጋገራለን። እንግዲህ በዛሬው ዕለት የምንነጋገርበት መነሻ የምናደርገው ዕፀ በለስ ለምን ተፈጠረች በሚል መነሻ ይሆናል። እግዚአብሔር አምላካችን በዚህ ርዕሰ ጉዳይ መነሻነት የወደደውን ሁሉ የራቀውን ምስጢር በማቅረብ፣ የረቀቀውን በማጉላት፣ የጠመመውን በማቅናት፣ የጎደለውን በመሙላት፣ አእምሮ ለብዎውን በመስጠት እሱ በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። እመብርሃን በአማላጅነቷ እግዚአብሔር በቸርነቱ አይለየን ለዘላለሙ አሜን። እንግዲህ ዕፀ በለስ ለምን ተፈጠረች ስንል፣ እንግዲህ ዕፀ በለስ ባለፈው መርሃ ግብር ትንሽ ጠቆም እንዳደረግነው ለሰው ልጅ ውድቀት መነሻ ምክንያት ተደርጋ ነው የምትታየው። እንግዲህ አንዳንዶች እንደውም አዳም እንደሚወድቅ እግዚአብሔር ዕፀ በለስን በልቶ እንደሚስት እያወቀ ለምንድን ነው ዕፀ በለስን በዛ ያኖረው? ዕፀ በለስ እኮ በዛ ባትፈጠር ኖሮ ባትቀመጥ ኖሮ የሰው ልጅ አይስትም ነበር እያሉ የራሳቸውን ፍርድ ሊፈርዱ ከእግዚአብሔር በላይ አዋቂ ሆነው ሊቀርቡ እግዚአብሔርን ፍርድ የተሳሳተ ለማድረግ ሲሞክሩ ይታያል። እንግዲህ ይሄ በእጅጉ በእውነት ስህተት ነው። እግዚአብሔር ነገሮችን ሁሉ ውብ አድርጎ ነው የፈጠራቸው። በመጽሐፍ እንደተናገረ ውብ አድርጎ እግዚአብሔር አይሳሳትም፣ ተሳስቶም አያውቅም፣ ለዘላለሙም አይሳሳትም። ፍጹም አምላክ እውነተኛ አምላክ ስለሆነ እንደው ይሄንን መነሻ አድርጎ አንድ ሰው ነበር ይባላል። እንግዲህ እንደው ታሪክ እንትን ለያንን የበለጠ እንደው በአእምሯችን እንዲረዳን ነው። አንድ ሰው መንገድ ይሄድ ነበርና መንገድ ሲሄድ ከአንድ መንደር አካባቢ ሲደርስ ትልቅ ዛፍ፣ ዋርካ ዛፍ ወይም እንግዲህ ሾላም ሊሆን ይችላል፣ ትልቅ ዛፍ ነው። በዚያ መንደር አካባቢ አግኝቶ እዚያ ስር ደክሞት ስለነበረ አረፍ አለ እና አረፍ ሲል ያ ዋርካ ያፈራበት ፍሬ የያዘበት ሰዓት ነበረና ፍሬዎች ወዳድቀው እዚያ ያረፈበት አካባቢ አየ። እንደገና ደግሞ አይኑን ወረወር ሲያደርግ ባጠገቡ ካለ ቤት አጥር ስር ደግሞ ዱባ ደግሞ እንደዚሁ በሰፊው በጣም ሰፊ ቦታ ይዞ እንደዚሁም ዱባው ደግሞ ጥሎ ትልልቅ እንደምናውቀው የዱባ ፍሬ ትልልቅ ያንን ይዞ አየና በአእምሮ መመራመር ጀመረ። እና ተመራመረና እግዚአብሔር ልክ አይደለም፣ እግዚአብሔር ተሳስቷል። ይሄ ሽባ የሆነውን የዱባ እጽ የዱባ ግንድ ይሄንን የሚያህል ከአቅሙ በላይ የሆነ ፍሬን አሸከመው። ይሄ ደግሞ ትልቅ ዛፍ ዋርካ እችን የምታህል ትንንሽዬ ፍሬ አሸከመው። እና መሆን የነበረበት የዱባው ትልልቁ ፍሬ እዚህ ዋርካ ላይ፣ የዋርካው ደግሞ ትንንሹ ፍሬ እዛ ዱባው ላይ ነበር መሆን ያለበት። ያ ነበር አቅማቸው መሆን ያለበት። እግዚአብሔር ልክ አይደለም ብሎ በእግዚአብሔር ላይ ትችት አቀረበ ማለት ነው። እና ይሄንን ሐሳብ እያወጣ እያወረደ እንቅልፍ ሸለብ አድርጎት በጀርባው ጋለል እንዳለ እና እንቅልፍ ወሰደው። እና እንቅልፍ ወስዶት ሸበብ እንዳረገው አንዲት ዋርካ ፍሬ ከዋርካው ላይ ወፎች ሲነኳት ለቃ ዱብ ብላ ግንባሩ ላይ አረፈችና ኮለል ብላ ወደ ደረቱ ወረደች። እና ደንግጦ ግንባሩ ላይ ስታርፍ ደንግጦ ምንድነው ብሎ ቀና ብሎ ሲል እዚህ ደረቱ ስር አገኛትና የዋርካው ፍሬ መሆኑን የዋርካው ፍሬ መሆኗን አወቀና በዚህ ጊዜ ምን አለ ይባላል? እግዚአብሔር ወይ ልክ ነው ፍርድህ ልክ አይደል፣ እኔ ነኝ የተሳሳትኩት። አሁን ዱባው ቢሆን ኖሮ እዛ ላይ ያለው እኮ ሞቼ ነበር አለ ይባላል። እንግዲህ ከራሱ በራሱ ሲመጣበት ራሱ ከራሱ ጋር አያይዞ ዱባ እዛ ላይ ሆኖ ኖሮ እኔን ሞት ስለነበረ ልክ ነው እንኳን ዱባ እዛ ላይ አልወጣ አለ ይባላልና መጨረሻ ያው ከችግር ተማረ ነው። እግዚአብሔር በእውነት እያንዳንዱን ነገር የሚያደርገው በዓላማ ነው። ዓላማ ሳይኖረው ዝም ብሎ አያደርግም እና እግዚአብሔር በእውነት አይሳሳትም። ግን አንዳንዶች ዕፀ በለስን እዛ ማስቀመጡን እግዚአብሔር እንደተሳሳተ አድርገው እንመራመራለን፣ እንፈላሰፋለን ሊሉ የሚሞክሩ እግዚአብሔርንም ሊተቹ የሚሞክሩ አሉ። እግዚአብሔር አምላክ ይቅር ይበላቸው፣ አእምሮውን ልቦናውን ይስጣቸው።
ዞሮ ዞሮ ግን እኛ ዕፀ በለስ ለምን ተፈጠረች የሚለውን እስቲ እንይ። እንግዲህ ዕፀ በለስ የተፈጠረችው አንደኛ አዳም ለእግዚአብሔር ያለው ፍቅር እንዲገለጥ ነው። እንግዲህ በቅዱሳት መጻሕፍት እንደምታውቁት ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም እንዲህ ሁለት መሰረታዊ ጥቅሶች ናቸው። በዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። በሌላም ቦታ ብትወዱኝስ ትእዛዜን ጠብቁ የሚል እናገኛለንና ሰው ለእግዚአብሔር ያለው ፍቅር እንዲገልጥ የፈለገው እግዚአብሔር ትእዛዙን በመጠበቅ ነው። ስለዚህ አዳምና ሔዋን በገነት መካከል ዕፀ በለስን አስቀምጦ አትብሉ ካላቸው በኋላ ፍቅራቸው ሊገልጡ የሚገባቸው ወይም ደግሞ የነሱ መውደድ እግዚአብሔር መውደዳቸውን እግዚአብሔር የሚለካበት መሳሪያ ናት ማለት ነው ዕፀ በለስ። ትእዛዙን ጠብቀው ሳይበሉ ከቆዩ ያዘዛቸውን የፈጠራቸውን በዛ በገነት ያኖራቸውን የሚመግባቸውን አምላክ እግዚአብሔርን እንደሚወዱት ይረጋገጣል ማለት ነው። ካልሆነ ግን ትእዛዙን ከጣሱ ግን ለእግዚአብሔር ያላቸው ፍቅር ጥያቄ ውስጥ ወደቀ ማለት ነው። ስለዚህ ይሄንን ለማረጋገጥ ነው እንግዲህ አንደኛ አዳም ለእግዚአብሔር ያለው ፍቅር እንዲገለጥ ነው። እግዚአብሔር ፍቅሩን ገልጧል በአርአያው በመልኩ በመፍጠር ማለት ነው። መቼም ከዚህ በላይ ፍቅር የለም። በኋላም ደግሞ እንደምታውቁት ደግሞ ፍቅር ሰሃቦ እንዳልነው በኋላ ደግሞ አንድያ ልጁን ልኮ ስጋውን ቆርሶ ደሙን አፍስሶ በቀራንዮ አደባባይ ተሰቅሎ እስኪያድነው ድረስ ፍቅሩን ገልጧል። ሁለት ጊዜ ፍቅሩን ገልጧል። አንደኛ በመልኩ በአርአያው፣ ከዛ በላይ መቼም መላእክት እንኳን በመልኩ በአርአያው ተፈጠሩ አልተባለም። እንግዲህ በኃይልም በምንም በምንም ከኛ የሚበልጡት ቀድሞ የተፈጠሩት መላእክት እንኳን በእግዚአብሔር አርአያና መልክ ተፈጠሩ ተብሎ አልተጻፈላቸውም በእውነት። እና እግዚአብሔር በመፍጠር እንዲህ አድርጎ በመፍጠር በአርአያው በመልኩ በመፍጠር በመግቦት በጠብቆት ፍቅሩን ሲገልጥ የአዳምና የሔዋንም ደግሞ ፍቅር መገለጥ አለበት። የሰው ልጅም ፍቅር መገለጥ አለበት። ይሄ አሁን ለኛም ጭምር የሚሰራ ነው በእውነት። እኛ እግዚአብሔር በመግቦት በጠብቆት አልተለየንም። በእውነት ከእግዚአብሔር ያላገኘነው እግዚአብሔር ያላደረገልን ነገር የለም። ያላደረገልን ነገር የለም። ሁሉን ነገር በነፃ ነው የሰጠን። ውሃ በነፃ ነው፣ ሰው እጅ ገብቶ ነው አሁን ሳንቲም የሚከፈልበት። አየር በነፃ ነው። አየር በነፃ ነው እንጂ በእውነት እያንዳንዱ አፍንጫ ላይ ሰው እጅ ቢገባና እያንዳንዱ አፍንጫ ላይ አየርን ምን ያህል እንደገባ የሚቆጥር ቆጣሪ ቢገጠም ኖሮ የሰው ልጅ መኖር አይችልም። እግዚአብሔር በነፃ ነው የሰጠን። ስለዚህ ፍቅሩን እግዚአብሔር ዛሬም ቢሆን ለኛ እየገለጸ ነው። መቼስ አንድ ልጅ ልኮ የማዳኑ ጋር እንደገና እያንዳንዱ በስነ ፍጥረት በእኛ በመግቦት ሁሉን ነገር ብናይ እግዚአብሔር ለኛ ያልሰራው ያላደረገልን ነገር የለም። ፍቅሩን ዛሬም ይገልጻል። ፍጹም የሆነ ፍቅሩ ዛሬ በእኛም ሕይወት ውስጥ የተገለጸ ነው። ዳሩ ግን የኛ ፍቅርስ እውነት እየተገለጠ ነው ወይ? የአዳምና የሔዋን ፍቅር ትእዛዝን በመጠበቅ ይቃኝ ዘንድ ወይም ደግሞ ይመረም ይገመገም ዘንድ ይመዘን ዘንድ ዕፀ በለስ እንደተቀመጠች ዛሬም ለኛ እንደ ዕፀ በለስ ብዙ ትእዛዛት ተሰጥተውናል። በእውነት እነዚያን በመፈጸም ፍቅራችንን እንገልጻለን፣ ባለመፈጸም ደግሞ እንደማንወደው እናረጋግጣለን ማለት ነው። መውደድ አለመውደዳችንን የምናረጋግጠው ትእዛዛትን በመፈጸም። ስለዚህ የእግዚአብሔር ፍቅር ከመፍጠር እስከ መግቦት ባለው ሲገለጥ የአዳምና የሔዋን ፍቅርም መገለጥ ስላለበት ዕፀ በለስ በዛ ተቀምጣለች፣ ፍቅራቸው እንዲገለጽ ትእዛዝን በመፈጸም ፍቅራቸውን ይገልጹ ዘንድ ታዛዥነታቸው ይገለጽ ዘንድ ማለት ነው። ይሄ ነው እንግዲህ ትእዛዜ በእርሱ ዘንድ ያለችው ትእዛዙን የሚይዝ መጀመሪያ ትእዛዙን የሚቀበል እውነት ነው አማን ነው ትክክል ነው ብሎ ትእዛዙን የሚቀበል ከዛ በኋላ ደግሞ የሚጠብቃትም ነው ያለው። የእግዚአብሔርን ትእዛዝ የሚጠብቅ ማለት የሆነ ነገር እንዳይነካው ምናምን አይደለም፣ መፈጸም ነው። መጠበቅ ማለት እንደታዘዘው ማድረግ፣ አታድርጉ የተባለውን አለማድረግ፣ አድርጉ የተባለውን ደግሞ ማድረግ፣ ትእዛዙ መጠበቅ ነው። ስለዚህ አዳምና የሔዋን ፍቅራቸው ይታወቅ ዘንድ እግዚአብሔር ትእዛዝን መስጠት፣ አዳምና ሔዋንም መጠበቅ ነበረባቸው ማለት ነው። በመሆኑም ዕፀ በለስ የሕግ ዛፍ ሆና ተሰጠች ማለት ነው። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ የተባለ ዘፍጥረት 2:16 ላይ ይሄ ነው። ይህን ትእዛዝ በማክበር አዳምና ሔዋን ክብራቸው ሳይጎድልባቸው ጸጋቸው ሳይቀነስባቸው ለ7 ዓመታት ከቅዱሳን መላእክት ጋር እያመሰገኑ መኖራቸውን ቅድስት ቤተክርስቲያን ታስተምራለች። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 24 ላይ እንደተባለ አዳም በእግዚአብሔር ቤት፣ እግዚአብሔርም በአዳም ሕይወት በአዳም ልቡና ለዚህ ያህል ዓመት ኖረዋል ማለት ነው። እግዚአብሔር ሰው እግዚአብሔርን የእግዚአብሔርን ትእዛዛት ሲያከብር ሰውም ከእግዚአብሔር ጋር ይኖራል፣ በእግዚአብሔር ቤት በእግዚአብሔር መንግስት፣ እግዚአብሔርም በሱ ሕይወት በሱ ልቡና አድሮ ይኖራል ማለት ነው። ስለዚህ ይሄ ይረጋገጥ ዘንድ ነው ዕፀ በለስ የተፈጠረችው፣ ሰውን ለማሰናከል አይደለም። ቅድም እንዳልነው ዕፀ በለስ ባትፈጠር ኖሮ አዳም ባልተሳሳተም ነበር እያሉ የሞኝ ቁጭት የሚቆጩ ሰዎች እንደሚሉት አይደለም። እግዚአብሔር ሰውን ለማሰናከል አይደለም ዕፀ በለስን፣ እንደውም ፍቅሩ እንዲገለጥ ነው፣ ፍቅሩ እንዲታወቅ ነው ለማለት ነው። ሁለተኛ የአዳምና የሔዋን ፍጡርነታቸው ይታወቅ ዘንድ ነው። ይህንን በቅድምም ቀደም አድርገንም በዛኛው በመጀመሪያው ክፍል ተናግረናል። እንግዲህ ሰይጣንም መጀመሪያ ፍጡር ነበር። እንግዲህ መላእክት ፍጡራን ናቸውና ከመላእክት መካከል እንደውም በክብርም ከፍ አድርጎ ባለሟል አድርጎ ነው ፈጥሮት የነበረው። ዳሩ ግን ክፍል አንድ እንደተነጋገርነው ፈጣሪ ነኝ ብሎ አምላክነትን ሲሻ ከማንም ምንም ሳያገኝ በራሱ አእምሮ አስቦ በትዕቢቱ መውደቁ ይታወቃል። ስለዚህ ለአዳም እና ለሔዋንም እግዚአብሔር ፍጡር መሆኑንና አዳምና ሔዋን ፍጡራን መሆናቸውና ፈጣሪ እንዳላቸውም ደግሞ እንዲያውቁ የፍጡርነቱ የተገዥነቱ ማስታወሻ ሆነ ማለት ነው። ፍጡርነቱን እንዲያውቅ አዛዥ አለ ማለት ነው። ትእዛዝ ሲሰጥ ትእዛዝ ሰጪው አለ። አዳምና ሔዋን ደግሞ ትእዛዝ ተቀባይ፣ ትእዛዝ ተቀብለው ፈጻሚዎች ናቸው። ትእዛዙን የሰጠ በኋላም ደግሞ ትእዛዙን ለሚፈጽሙም ለማይፈጽሙም፣ በማይፈጽሙ ላይ ቅጣት፣ ለሚፈጽሙ ደግሞ ሽልማት ዋጋ የሚሰጥ አምላክ መኖሩን እንዲያውቁ ማለት ነው። እንዲያውቁ። አለበለዚያ ግን ዝም ከተባሉ ዕፀ በለስ ባትኖር በዛ አሁንም በቆይታ ፈጣሪ መኖሩን የሚያውቁበት መንገድ ከሌለ፣ ሲያዝ ካልተሰማ፣ ሌላ ፈጣሪ እንዳለባቸው ረስተው እነሱ ራሳቸው እንደ ሰይጣን ፈጣሪ ነን ብለው እንዳይመጡ፣ ምናልባትም ደግሞ አንተ ራስህ ፈጣሪ ነህ የሚል የሰይጣን ትምህርት ደግሞ ቀርቦ ቢመጣ ምናልባትም ቀድሜ አልሰማሁም የሚል ምክንያትም እንዳያገኙ ማለት ነው። ይህ ቀድሜ ብሰማ ኖሮ እኮ ሰይጣን አያሳስተኝም ነበር፣ እግዚአብሔር እኮ ቀድሞ ስላልነገርከኝ ነው፣ እግዚአብሔር ሆይ በምን ልወቅ ይል ነበረ። ምንም እንኳን አእምሮ ያለው የሚያውቅ አዋቂ ተደርጎ የሰው ልጅ ቢፈጠርም ግን ተጨማሪ ደግሞ በአዋቂነቱ ላይ ደግሞ ትእዛዝ ሲሰጠው በኋላ ምንም ምክንያት እንዲያጣ፣ ምንም ምክንያት ለኃጢአታቸው አዳምና ሔዋን ወይም የሰው ልጆች ምክንያት እንዲያጡ ግን ምክንያት እንዲያጡ አይደለም፣ በዋናነት ግን ፈጣሪ ፍጡርነታቸውን እንዲያውቁ ነው። እግረ መንገዱንም ግን እንዲህ ነበር፣ እንዲህ ቢሆን ኖሮ እኮ አልስትም ነበር፣ ቀድሞ ቢነገረን እኮ ብንሰማ ኖሮ እኛ አላወቅንም እንጂ እቺ ዕፀ በለስ ምን እንደሆነች ወይም አንስትም ነበር፣ ወይም ደግሞ ፈጣሪ ነን ብለን ራሳችን እንዲህ አናደርግም ነበር እንዳይሉ አስቀድሞ አሰምቷቸዋል። ፍጡርነታቸው እንዲታወቅ ማለት ነው። እንግዲህ ትእዛዝ ሰጭ እንዳለ ሁሉ ትእዛዝ ተቀባይ ደግሞ መኖር የግድ ስለሆነ ማለት ነው። እግዚአብሔር ሁሉን ግዛ ብሎታል። ግን ሁሉን ካስገዛለት ከእግዚአብሔር በታች መሆኑ ደግሞ ያው ስለሚታወቅ ማለት ነው እንጂ በአሳዎችንም በምድር በባህር ላይ የሚኖሩትን የሚመላለሱትን ሁሉ እንዲገዛ ስልጣን ተሰጥቶታል። ከእግዚአብሔር በታች ማለት ነው። ስነ ፍጥረታትን እንደው ስልጣን እንኳን አጥቼ ነው እንዳይል ስልጣን እኮ ተሰጥቶት ነበር የሰው ልጅ። ይሄ ነው እንግዲህ በዘፍጥረት 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በአርአያችንና በአምሳላችን እንፍጠር፣ የባህር ዓሣዎችንና የምድር አራዊትን የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዛ ነው የሚለው። ይዘዝ ነው፣ ያስተዳድር፣ ይጠብቅ፣ ይንከባከብ። እነዛ ከሱ በታች ሆነው እሱ የሚያዛቸው ይሁን፣ በእነሱ ላይ ነግሷል ማለት ነው። በእነሱ ላይ ስልጣን ተሰጥቶታል። ግን ከገነት ሊወጣ ምክንያት የሆነው ግን ከዚህ በላይ ያልተሰጠን መሻት ስለተከሰተ ነው ለማለት ነው። ስለዚህ ሁለተኛው ምክንያት ዕፀ በለስ የተፈጠረችበት ፍጡርነቱ የአዳምና የሔዋን ፍጡርነታቸው ይታወቅ ዘንድ ነው። ሶስተኛው ነፃ ፈቃዱ ይገለጽ ዘንድ ነው። እንግዲህ ነፃ ፈቃድ የአንድ ሰው ነፃ ፈቃዱ የሚታወቀው የመምረጥ መብት ሲኖረው ነው። እንደምናውቀው ብዙ መብቶች አሉ። አንዱ ትልቁ መብት መምረጥ ነው። መምረጥ ማንም ሳያስገድደው የወደደውን የመምረጥ መብት። እንግዲህ የፍጹም ዲሞክራሲ በዘመኑ ቋንቋ የፖለቲካ ቋንቋ ቢሆንም ፍጹም የሆነ ዲሞክራሲ በዚህ ምድር ላይ የለም። እንደምናውቀው ፖለቲካው ዓለም ቢሆን ፍጹም የሆነው ነፃ ፈቃድ ወይም ዲሞክራሲ ወይም በተለይ በቤተክርስቲያኒቱ ቋንቋ ነፃ ፈቃድ የምንለው በእግዚአብሔር ዘንድ ብቻ ነው ያለው። ያለበለዚያ እንግዲህ የአንድ ሰው የመምረጥ መብት ከሌለው መመሪያ እንጂ ነፃ ፈቃድ አይሆንም ማለት ነው። መመሪያ እዚያ ተቀምጦለት በኋላ ግን እኔ ያልኩህን እከሌን ካልመረጥክ ወዮልህ የሚባል ከሆነ ስለዚህ ሰውየው መብት አለህ እየተባለ በጎን ግን ማስፈራሪያ የሚደርሰው ከሆነ ያ ነፃ ፈቃድ አይባልምና እግዚአብሔር ግን ፍጹም አምላክ ስለሆነ ነፃ ፈቃዱን በፍጹምነት የመምረጥ መብቱን የሰው ልጅ የመምረጥ መብት አዋቂ አድርጎ ፈጥሮታል። አዋቂ ነው፣ ጎጂውንና ጠቃሚውን የሚለይ መልካምና ክፉን የሚያውቅ ስለሆነ መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ የሚል ሞትና ሕይወትን የሚያስመርጥ ቃል ነው የተናገረው ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ማለት ነው። በቃ ከዛ ነገረው። ከዚህ በስተቀረ እንግዲህ እንበላው አጥቼ ነው እንዳይል የሚበላው ዛፍ ተቀምጦለታል። የሚበላቸው ዛፎች አሉ፣ ለዛውም ብዙ ናቸው። ብዙ አይነት ጣዕም ያላቸው፣ ብዙ አይነት ህብር ያላቸው፣ መልካቸው የሚያስደስት፣ ጣዕማቸው መዓዛቸው የሚመስጥ በርካታ ዛፎች በገነት ውስጥ አሉ። የማይበላትና የተከለከለች የማይበሏቸውና የተከለከሉት ግን አንዲት ዕፀ በለስ ናት። አንዲት ዕፅ ተከለከሉ፣ ሌሎች እጽዋትን ግን እንዲኖሩ እንዲበሉ እግዚአብሔር አምላክ ፈቅዶላቸዋል ማለት ነው። ስለዚህ የበላሁት የሚበላ ስላጣሁ ነው እንዳይል ሞልቷል የሚበላ ማለት ነው። እና እንግዲህ አቅረብኩ ለከ ማየ ወእሳተ ደኢዴከ በዘፈቀድከ፣ በዚህ በመጽሐፈ ሲራክ ላይ እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ወደድከው ዘርጋ፣ የወደድከውን ውሰድ ተብሎ እንደተጻፈ ሕይወትም ሞትም በረከትም መርገምም ዘላለማዊነትም ምድራዊነትም ወይም ጊዜያዊነትም በአዳምና በሔዋን ፊት ቀርበውላቸው ነበር። እንግዲህ ይህን ነፃ ፈቃዱን ለማክበር እግዚአብሔር አምላክ ዕፀ በለስን አስቀምጦ የሕግን አጥር በአእምሮ ላይ ያስቀመጠለት እንጂ ዕፀ በለስን እንደገና ከፈጠረ በኋላ ወይ በኋላ ገነትን ሲዘጋ እንዳቆመው መልአክ ጠባቂ መልአክ የሚጠብቁ ወታደር መላእክትን አላስቀመጠም፣ ወይም ደግሞ በእሳት እንድትታጠር አላደረገም። ምክንያቱም ዘበኛ ተቀምጦ አትብላ ማለት ምንም ትርጉም ስለሌለው፣ ዘበኛ ተቀምጧል መጀመሪያ ልብላ ቢልም ስለማይችል፣ ወይም በእሳት ከታጠረ በኋላ አትብላ ቢለው ሊበላ ቢፈልግስ በእሳት ታጥራ የለ ህጉን መስጠት ምን ያስፈልጋል? በእሳት ከታጠረ ዘበኛ ከቆመ ህግ መስጠት አያስፈልግም። ስለዚህ ዘበኛም አላቆመም እግዚአብሔር፣ ወይም በእሳትም እንድትታጠር አላደረገም። ዕፀ በለስን በቀጥታ አስቀመጣት። ህጉን ግን ነገረው፣ ህጉን ነገረው፣ ህጉን ነገራቸው። የህግ አጥር በህሊናቸው አለ። ህሊና በራሳቸው ነው መጠበቅ ያለባቸው። ነፃ ፈቃድም የሚባለው ያ ነው። ስለዚህ አሁን ሲፈልጉ የመቅጠፍም መብት አላቸው። ህጉ አያስፈልገንም ሞት ይሻለናል ብለው የመቅጠፍም መብት አላቸው፣ ቀጥፎ የመብላት። አይ እግዚአብሔር የተናገረውን አያስቀርም፣ ከሞት ህይወት ነው የሚሻለን ብለው ደግሞ ሳይበሉ መኖርም መብት አላቸው ማለት ነው። ስለዚህ መብቱ ሙሉ መብት የመምረጥ መብት፣ መርጦ የመብላት፣ ቀጥፎ የመብላት፣ መርጦ የመተው አለመብላት መብት በእጃቸው ተሰጣቸው ማለት ነው። እንግዲህ ይሄ ነው በኦሪት ዘዳግም ምዕራፍ 30 ቁጥር 15 እስከ 20 ላይ የተገለጸው ይሄ ነው። በሙሴ አማካኝነት ለእስራኤላውያን ለጊዜው ለእስራኤል ዘስጋ፣ ለፍጻሜው ግን ለእኔና ለእናንተ ለሁላችንም በሚሆን መልክ ማለት ነው። ተመልከት ይላል። ተመልከት ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። በሕይወትም እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባባት ምድር እንዲባርክህ አምላክህን እግዚአብሔርን ትወድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎችም አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ ይልና ወረድ ብሎ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥሁ እኔ ዛሬ ሰማይና ምድርን ባንተ ላይ አስመሰክራለሁ። እርሱ ሕይወትህ የዘመንህ ርዝመት ነውና አምላክህን እግዚአብሔርን ተወደው ቃሉንም ተሰማ ዘንድ ምረጥ ይላል። ምርጫውን አስቀመጠ። ግን እንደ አባትነቱ እንዳዛኝነቱ እንደ ርህራሄው እንደ ቸርነቱ ደግሞ የሚያዋጣውን ምርጫ ደግሞ ይጠቁማል። የሚጠቅምህ ግን ይሄ ነው። እግዚአብሔርን መፍራትን፣ እግዚአብሔርን መውደድን፣ ቃሉን መስማትን፣ ቃልን ሰምቶ መፈጸምን፣ ከመርገሙ ይልቅ በረከትን፣ ከሞት ይልቅ ሕይወትን ብትመርጡ ነው የሚሻላችሁ። እኔ ግን በፊታችሁ አኑሬያለሁ። ከዚህ በኋላ መምረጡ የእናንተ ድርሻ ነው፣ የእናንተ ፋንታ ነው ይላል ማለት ነው። ፋንታ ነው። ስለዚህ ይሄ ለጊዜው ለእስራኤል ዘሥጋ ቅድም እንዳልኩት ቢናገረውም ለእኛም ጭምር ዛሬም ማለት ነው። ዛሬም በፊታችን ያሉት እነዚሁ ናቸው። ሁለት ነገሮች ናቸው። ሕይወትና ሞት ነው ወይም መርገምና በረከት ነው በፊታችን ያለው። ከዚህ ውጭ ሌላ የለም። ዘላለማዊነትና ጊዜያዊነት፣ ሰማያዊነትና ምድራዊነት፣ መንፈሳዊነትና ስጋዊነት ናቸው በፊታችን ያሉት። ዛሬም እግዚአብሔርን መውደድ፣ እግዚአብሔርን ከወደድነው ደግሞ ትእዛዙን መጠበቅ፣ ብትወዱኝ ትእዛዜን ጠብቁ ስላለ ትእዛዜ በሰው ዘንድ ያለችው የሚጠብቃትም እርሱ ነው፣ የኔ ለዘላለም የሚኖር እርሱ ነው የኔ ልጅ እንዳለው ሁሉ፣ ስለዚህ ትእዛዙን መስማት ከዛ ሆነ በኋላ ነው ትእዛዙን መፈጸም የህይወት ባለቤት እንደሚያደርግም ጭምር ተነግሮናል ማለት ነው። ስለዚህ ዛሬም ቢሆን ሁለት ነገሮች ናቸው በፊታችን ያሉት። በኋላም ሄዶ የሚገባባቸው ሁለት ሀገሮች ናቸው። ለጊዜው ሲኦልና ገነትና ሲኦል፣ ለፍጻሜውም ደግሞ በኋላ መንግስተ ሰማያትና ገሃነም። መቆሚያውም እንደምናውቀው ሁለት ነው። ወይ በቀኝ መቆም ነው፣ ወይ በግራ መቆም ነው። በህይወት መንገዳችንም ሁለት ነው ማለት ነው። ወይ ጠባቡ መንገድ ነው ወደ ህይወት የሚያደርሰው፣ ወይም ሰፊው ዛሬ ምንም ነገር የማይጠይቀው እንደ ልብ ሰዎች እንዲሆኑ የሚፈቅደው ሰፊው መንገድ መጨረሻው ጥፋት የሆነው ነው። ስለዚህ ይህንን ነው እግዚአብሔር አምላክ እየነገረን ያለው ማለት ነው። ስለዚህ አንደኛ ቅድም እንዳልነው እንግዲህ ፍቅሩ የሰው ልጅ ፍቅር ይገለጽ ዘንድ፣ ሁለተኛ ፍጡርነቱ ይታወቅ ዘንድ፣ ሶስተኛ ደግሞ ነፃ ፈቃዱ የሚገለጽ ዘንድ እግዚአብሔር አምላክ እነዚህን ዕፀ በለስን ማለት ነው በገነት መካከል አኑሯታል። ለዚህ ነው እንጂ ያኖራት በእውነት እንቅፋት እንድትሆን ሰውን እንድታሳስት አይደለም ነው። ስለዚህ ዕፀ በለስ የተፈጠረችው በእነዚህ ምክንያቶች መሆኑን ማወቅ ያስፈልጋል። እግዚአብሔር አምላካችን አዳም ይሳሳት ዘንድ አሳልፎ አልሰጠውም። አስተማረው፣ መከረው እንጂ ነግሮታል። ዕፀ በለስ የመፈጠሯ ምክንያት ባይነግረው ኖሮ አዳም ባለማወቅ ተሳሳተ ባልን ነበር። የተፈጠረችው እንዳይበላት ነው፣ ትእዛዙን እንዲጠብቅ ነው። በበላት ጊዜ ደግሞ ውጤቱንም ነግሮታል። ከበላት ትሞታለህ ነው ያለው። ስለዚህ እሷን በመብላት ምን እንደሚመጣ አላወቅኩም እንጂ ባውቅ ኖሮ እኮ አልበላም ነበር እንዳይል የሚመጣውን ነግሮታል። ትሞታለህ ብሎታል ማለት ነው። ስለዚህ አዳም ወዶ ፈቅዶ እግዚአብሔርን እንዲያገለግል ወዶ ፈቅዶ መርጦ ማለት ነው። ቅድም እንዳልነው እንዲያገለግል ለትእዛዙም እንዲገዛ እግዚአብሔር መብት ይሰጠው ዘንድ ዕፀ በለስን ባይፈጥርለት ኖሮ ወዶ ፈቅዶ መርጦ መታዘዙን ማወቅ ባልቻለ ነበር ማለት ነው። አዳምና ሔዋን ወዶ ፈቅደው መታዘዛቸው የታወቀው ዕፀ በለስ መኖር ነው። ወይ መታዘዝ ወይ አለመታዘዛቸው። 7 ዓመት ታዘዋል። ከዛ በኋላ ደግሞ ወደ ባለመታዘዝ ደግሞ ፈጽመዋል የገነት አኗኗራቸውን፣ የመጀመሪያ አኗኗራቸውን። እግዚአብሔር አዳምን እና ሔዋንን ሲፈጥር እንግዲህ እርሱን ራሱንም እንኳን ሳይቀር አልፈልግህም ማለት እስከሚችል ድረስ ፍጹም ነፃነትን ሰጥቶታል ማለት ነው። ትእዛዙን መጣስ አልፈልግህም ማለት ስለሆነ ማለት። ስለዚህ እግዚአብሔርም ቢሆን በቃ መርጦ እንዲመለክ ነው። ሰው ፈቅዶ ወዶ ተገደን እንድናመልከው እግዚአብሔር አይፈልግም። በእውነት መድረሻ አተን አማራጭ አተን ወይኔ የት እደርሳለሁ የት እገባለሁ እንግዲህ ወደድኩ ጠላሁ እንግዲህ ለሱ እሱንም ላምልክ እንጂ ብሎ ሰው እየተመረረና በዚህ እያጉረመረመ እንዲያመልከው አይፈልግም እግዚአብሔር። ወዶ ፈቅዶ መርጦ ከዛ በኋላም ደግሞ ዋጋውን አስበው ትኩር ብሎ ብድራቱን ተመልክቶ እንደ ሙሴ እንዲያመልከው ነው የሚፈልገውና እስከዚህ ድረስ ነው ለሰው ልጅ የተሰጠው ነፃነት። እንግዲህ ሆኖም እንግዲህ ለሰው ልጅ የተሰጠው ነፃነትና ምርጫ ነፃነት ምርጫው ሲኖር ምርጫው የሚያስከትለውን ውጤት አብሮ መቀበል ደግሞ ግዴታ ነው። እንግዲህ ቢጠብቅ ኖሮ በህይወት የመኖር ውጤቱ ህይወት ነው። ትእዛዙን ሲጥስ ደግሞ እንደነገረውም ደግሞ ሞት ነው። ስለዚህ ልክ ትእዛዙ ምርጫው የምርጫውን ሰው የመረጠውን ነገር የመረጠው ነገር የሚያስከትለውን ነገር አብሮ ይቀበላል ማለት ነው። የመረጠው ዕፀ በለስን ቀጥፎ መብላት አምላክነትን መመኘት ሆነ። ስለዚህ ከሱ ጋር የተቀመጠው ግዴታ ሞት ነው። ስለዚህ ሞት በአዳምና በሔዋን ማለትም በእነሱ ብቻ ሳይሆን በልጆቻቸው ሁሉ ላይ ሰልጥኖ ኖረ ማለት ነው። እንግዲህ እሳትን የሚመርጥ ሰው ሙቀትንም ሆነ መቃጠልን፣ ውሃን የሚመርጥ ሰው ደግሞ እርጥበትና ቅዝቃዜን፣ እርካታን ማግኘቱ የምርጫ ውጤት ነው። ስለዚህ ይሄ ሰው ለመረጠው ነገር በመረጠው ነገር የሚደርስበት ነገር ከምርጫው ጋር ይያዛል ማለት ነው። ይሄን ያህል ነው እንግዲህ ለሰው ልጅ የተሰጠው። ዕፀ በለስ የተቀመጠችበት ምክንያት ይሄ ነው። ይሄንን ያህል ይሄንን ከተነጋገርን እንግዲህ በቀጣይ ደግሞ የዚህን ክፍል 3 የዚህ የነገረ ድህነትን ክፍል 3 ይዘን እንቀርባለን ማለት ነው። እንግዲህ በዚህ አጋጣሚ ሁላችንም በፊታችን የተቀመጠውን ሕይወትና ሞትን ትኩር ብለን አይተን የምንሞትበትን ሳይሆን በሕይወት የምንኖርበትን፣ መርገም በወደኛ የሚመጣበትን ሳይሆን በረከት፣ የእግዚአብሔር በረከት፣ ቸርነት፣ ይቅርታው ወደኛ የሚመጣበትን እሱን የምናገኝበትን፣ በግራው የምንቆምበትን ሳይሆን በቀኙ የምንቆምበትን፣ ወደ መንግስቱም ደግሞ ለጊዜው ገነት በኋላም መንግስተ ሰማያት የምንገባበትን ስራ እንድንሰራ እግዚአብሔር አምላክ ዛሬም ሕይወትና መልካምነትን ሞትና ክፋትን በፊታችን ማኖሩን እንዳንረሳ። ስለዚህም የምንመርጠውን ትኩር ብለን እንድናይ፣ የምንመርጠው ከነ ውጤቱ ስለሚታወቅ ጾም፣ ጸሎት፣ ምጽዋት፣ ምግባር፣ ትሩፋት፣ መልካም ስራ መስራት፣ የተበላ የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የእንግዳ መቀበል፣ የታመመውን የታሰረውን መጎብኘት፣ ንስሐ ገብቶ ስጋውን መብላት ደሙን መጠጣት ሕይወትን የዘላለማዊ ሕይወትን እንደሚያስገኝ አብሮ ተነግሮናል። ከዚህ ውጭ ደግሞ መሆን ደግሞ የዘላለም ሞትን እንደሚያስከትል ተነግሮናልና በእውነት አሁንም ቢሆን የመምረጥ መብት። ለዚህ ነው እግዚአብሔር አምላክ አስገድዶ መመለክ ቢፈልግ ኖሮ ዓለምን ሁሉ በአንድ መስመር ማስገባት በማይክሮ ሰከንድ ውስጥ ይችል ነበር። ግን አስገድዶ መመለክን እግዚአብሔር አይፈልግም፣ ፈልጎም አያውቅምም አይፈልግም። ሰው እያጉረመረመ እንዲያመልከው አይፈልግም። ወዶ ፈቅዶ እንዲያመልከው ነው የሚፈልገው። ያኔ እግዚአብሔር አምላክ አዳምንና ሔዋንን ቢከለክላቸው ኖሮ፣ ሊበሉ ሲሉ ሊቀጥፉ ሲሉ ምን ብያችሁ ነበር ብሎ ቢከለክላቸው ኖሮ፣ ወይ መልአኩን ልኮ ቢያስጥላቸው ኖሮ፣ ካፋቸው ቢያስተፋቸው ኖሮ አሁን አዳምና ሔዋን በእውነት ያመሰግኑት ነበር ወይ ብለን እኮ ስንመረምር ሰይጣንም እዛው አለ። አላልኩህም ይኸው አምላክ ስለምትሆን የነሱ እሱን እንዳትጋራው ይኸው ከለከላችሁ፣ ይኸው አስጣላችሁ ይላቸው ነበር። እነሱም ቢሆኑ ደግሞ እውነትም እቺ ነገር ቢኖራት ነው ያስጣለን፣ እውነትም አምላክ ልታደርግ ነው ያስጣለን፣ ከሱ እኩል እንዳንሆን ነው የከለከለን፣ መቼ እንደው እሱ ሳያየን መቼ ቀጥፈን በበላናት እያሉ ለጊዜው ቢጥሉም በኃይሉ ቢያስጥላቸውም ሲመኙ ይኖሩ ነበር እንጂ በእውነት እግዚአብሔር ይመስገን እንደው አስጣለን ለኛ ብሎ ሊል አይችልም የሰው ልጅ አእምሮ። ስለዚህ ይሄንን ሁሉ ስለሚያውቅ እግዚአብሔር ነፃ ፈቃዱን አክብሮ ምርጫውን አክብሮ ሲበላ ሁሉ ያው ዝም ብሎታል። ምክንያቱም አስቀድሞ ስለነገረው። ስለዚህ በኋላ ከበላ በኋላ ግን እንትኑን ውጤቱን ደግሞ አብሮ እንዲቀበል ግድ ሆኖበታል ማለት ነው። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።